ሰላም ሰላም የስምንቱ ቲዩብ ዩቲዩብ ቻናል ተከታታዮች፣ ተክሉ በዓል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ተገናኝተናል። በእርግጥ ዛሬ የተገኘሁት አዲስ የተቀላቀሉን ቤተሰቦችን እንኳን ደህና መጣችሁ ለማለትና ምስጋና ለማቅረብ ነው። ከማን ያዘዋል እሸቱ ጋር ያደረኩትን ቆይታ በመመልከት ወደዚህ የዩቲዩብ ቻናል የተቀላቀላችሁ ቤተሰቦች እንኳን ደህና መጣችሁ እላለሁኝ። ቤተሰብ ከሆናችሁም በኋላ እዚህ የዩቲዩብ ቻናል ላይ ያደረግነውን የሀሳብ ዝርጋታ ተመልክታችሁ አስተያየት የሰጣችሁ፣ ጥያቄ የጠየቃችሁ ሁሉ ሁሉንም ነገር ተመልክቻለሁ። ጥያቄውንም ተመልክቻለሁ፣ አስተያየቱንም ተመልክቻለሁ። በጣም ነው የማመሰግነው። ስልክ በመደወል በርታ ያላችሁኝን፣ ከሀገር ውስጥም ከሀገር ውጭም ያላችሁትን እጅግ በጣም ነው የማመሰግነው። ምን እናግዝ፣ ምን እንደግፍ ያላችሁኝም እንዲሁም የደገፋችሁኝም ጭምር በጣም ነው የማመሰግነው። በዚህች ጥቂት ጊዜ በጣም አስገራሚ ነገር ነው ያየሁት። የቤተሰብ የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ውስጥ የሚካተተው ቤተሰብ በጣም እየበዛ እየሰፋ እየሄደ እንደሆነ ነው እያየሁ ያለሁት። ስርዓቱን በጠበቀ ሁኔታ የሀሳብ ዝርጋታ የምናደርግበት እንደሚሆን ነው የማስበው። በተጨማሪ ደግሞ እስከዛሬ ጠይቄ የማላውቀውን ነገር ነው የምጠይቀው። እስከዛሬ subscribe አድርጉ ብዬ ጠይቄ አላቅም ነበረ። አሁን ግን እጠይቃለሁ። ይህንን የዩቲዩብ ቻናል የምትከታተሉ፣ ይህንን በዚህ የዩቲዩብ ቻናል ላይ የሚደረገውን የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ የምትከታተሉ ቤተሰቦች ሁሉ subscribe አድርጉ። በጣም ይጠቅመናል። ብዙዎች ጋር እንዲደርስ ሀሳቡ ይጠቅመናል። ያው ሀሳቡን የሀሳብ ዝርጋታውን ተመልክቶ subscribe አለማድረግ ንፉግነት ነውና subscribe አድርጉ፣ ቤተሰብ ሁኑ። ምናልባት ሀሳቡ ከኛ ጋር አይሄድም፣ ፍላጎታችን አይደለም የምትሉ ብትሆኑ እንኳን አንድ ደቂቃም ሁለት ደቂቃም አይታችሁ የምትወጡ ብትሆኑ እንኳን subscribe አድርጉ። የደውል ምልክቷን ተጫኑና አዳዲስ የሀሳብ ዝርጋታዎች ስናደርግ ይደርሳችኋል። ያው አንድ ደቂቃ ሁለት ደቂቃ ተመልክታችሁትም ካልተመቻችሁ መተው ትችላላችሁ። አንድ ቀን ለእናንተ የሚሆን የሀሳብ ዝርጋታ ወደ ህይወታችሁ ሊመጣ ስለሚችል subscribe ማድረጉ ጎጂ አይደለም። ለዚህ ያለንን የማያስጥል፣ የሌለንን ጨምሩ የማይል፣ በአስገኛችን የተዘረጋልን የክብ ስምንት ማዕዘናዊ ስርዓተ ጥለት የምር የምር ቤተሰብ የሆናችሁ፣ የሀሳቡ የምር ቤተሰብ የሆናችሁ፣ አገር ውስጥም ከሀገር ውጭም ያላችሁ የደወላችሁልኝ የተነጋገርን በጣም አመሰግናለሁ። ትልቅ ብርታት ነው የሆነኝ። ሀሳቡ ብዙዎች ጋር እንዲደርስ፣ እንዲንሸራሸር፣ አየር አግኝቶ በሁሉም ውስጥ እንዲያልፍ፣ ይህ የተጨናነቀውን ሁኔታ ከፈት ከፈት አድርጎ በሁሉም ውስጥ እንዲያልፍ የማድረግ ትልቅ ኃላፊነት አለባችሁ። እንዳልኩት እኔ የሀሳብ ማለፊያ ነኝ እና ብዙ ነገር ከእናንተ እንደሚጠበቅ ልትረዱ ይገባል። ነገሩን አላረዝመውም። በቅርቡ መልሼ የምገባ ነው የሚሆነው። ከስር ያሉትን የሀሳብ ዝርጋታዎች እጋብዛችኋለሁ። አመሰግናለሁ። እንኳንስ ክቡሩ የሰው ልጅ አይደለም ነጠላና ጋቢ ራሱ ስርዓተ ጥለት አለው። ጥለት ይበጅለታል። የሰው ልጅ እረፍትን፣ ፈገግታን የሚፈልግበት ጊዜ ላይ ነው ያለው። የሰው ልጅ ዋስትና የሌለው ሆኗል። ካለ ያ የሆነው ምንድን ነው? ከተዘረጋለት ከተሰጠው ስርዓተ ጥለት ስለወጣ ነው። የሁሉ ውጥረት፣ የሁሉ ተስፋ መቁረጥ፣ የሁሉ መቅበዝበዝ፣ የሁሉ ተስፋ ቢስነት ከስርዓተ ጥለታችን በመውጣታችን ነው። ፍጥረት ሁሉ ስርዓተ ጥለት አለው። በቃ ፍጥረት እኮ ስርዓተ ጥለት አለ። አንዲት የበቆሎ ፍሬ ወይም የሽምብራ ወይም የባቄላ ወስደህ፣ የበቆሎዋን ወስደህ ማሽላ መሀል ብትዘራት የራሷን ስርዓተ ጥለት ይዛ የተዘረጋላትን አስገኟ የዘረጋላትን ስርዓተ ጥለት ይዛ ነው የምታደርገው። እኔ በማሽላ ተከብቤ ያለውና ስርዓተ ጥለቴ እንደ ማሽላ ይሁን፣ ስሬን ስዘረጋ እንደ ማሽላ፣ ቅጠሌን እንደ ማሽላ፣ ፍሬም የማሽላ አትልም። ዙሪያዋን ዞር ዞር ብላ ተመልክታ ማለት ነው። በቃ በራሷ ስርዓተ ጥለት ነው የምትጓዘው በተዘረጋላት። በቆሎ ነች፣ በቆሎነቷን አትክድም። ከስርዓተ ጥለቷ አትወጣም። የሰው ልጅስ ነው የሰው ልጅስ ቅዱሳን የተባሉ መላእክት በሰው ልጅ ስርዓተ ጥለት ነው የተጓዙት። የወደቁ የተባሉትስ የሰው ልጅ ስርዓተ ጥለት ተዘርግቶ እስከሚያልቅ አንጠብቅም፣ አንታገስም። እኛ በተጣመርነው እኛ በተዋሃድነው ሀሳብ እንጓዛለን። በሰው ልጅ ስርዓተ ጥለት መጓዝ ፍላጎታችን አይደለም በማለታቸው የወደቁ የተባለው። ሌላ ምንም ውስብስብ ነገር የለም። ቅዱስ ርኩስ ምናምን የሚለው ነገር ምንም። በሰው ልጅ ስርዓተ ጥለት የተጓዙት ቅዱስ ተባሉ። ከሰው ልጅ ስርዓተ ጥለት ውጭ የተጓዙት የወደቁ ተባሉ። እኛስ ለእኛ ተብሎ የተዘረጋው ስርዓተ ጥለት ካልተጓዝንበት ምንድን ነው የምንሆነው? የወደቅን። ይኸው እንደሚታየው ያለ ስርዓተ ጥለት ያለ ስርዓት አይደለም የተፈጠርነው። አንድ ሸማኔ መጀመሪያ ጋቢ ወይ ነጠላ ከመስራቱ በፊት ምንድን ነው የሚያደርገው? ጥለቷን ነው የሚሰራው። ስርዓተ ጥለቷን ነው የሚያበጀው። ጥለቷን፣ ስርዓተ ጥለቷ እሷን ነው የሚያበጀው። በቀለማት ውህድ አድርጎ ጥበቡን የሚገልጽባት የዛ የነጠላ ሌላው አካል በዛች ስርዓተ ጥለት የተያዘ ነው። ገበያ ላይ ሲያቀርብ ተመራጭ የሚሆነው በዛች በስርዓተ ጥለቱ ባበጃ ስርዓተ ጥለት ነው ያለው። ችሎታም ብቃትም እኮ የሚለካው በዛች በሚዘረጋት ነጠላው የጋቢው የሚዘረጋ ስርዓተ ጥለት በሷ ነው። ያ ሸማኔ ጥበቡ የሚለካው በዛ ነው፣ በስርዓተ ጥለቱ ነው። የሚዘረጋ ስርዓተ ጥለት ነው። ስርዓተ ጥለት የሌለው የለም። ታች እንኳን ማለት ነው። እንኳን የከበረው የሰው ልጅ ስርዓተ ጥለት የለውም አለው። ስርዓት ተዘርግቶልናል፣ ስርዓት ተበጅቶልናል። ክብ ስምንት ማዕዘናዊ የሆነ ስርዓት ተበጅቶልናል፣ ተዘርግቶልናል።